ቅዱስ አሃዱ አምላክ አሜን።
ጌልጌላ ማናት? ዛሬ የምንማርበት የትምህርታችን ርዕስ ስለ ጌልጌላ ይሆናል። ጌልጌላ ማነች? ጌልጌላ ምንድነች? በጌልጌላ ምን ተሰራ? ይሄንን እኔ ሳልሆን እግዚአብሔር ያስተምረናል። ጌልጌላ ማን ናት? ዛሬ የምናገረው ስለ ጌልጌላ ነው። ጌልገላ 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 ከኢያሪኮ መንደር በ2 ማይል ርቀት ላይ የምትገኝ ስፍራ ናት። ጌልገላ እስራኤላውያን በኢያሱ መሪነት ዮርዳኖስን ተሻግረው የሰፈሩባት መንደር ናት ጌልገላ። በዚህ በጌልገላ የተደረገ ድንቅ ነገር አለ። ያ ሁሉ ምሳሌ ነው። ምስጢር የሚገልጥ እግዚአብሔር ለሁላችንም ምስጢሩን ይግለጽልን። የታሪካችን የትምህርታችን እነሆ መነሻው ኢያሱ የጻፈው መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ይሆናል። ኢያሱ 5 ይሆናል። መጽሐፈ ኢያሱ ምዕራፍ 5 ስለ ጌልገላ ይናገራል። በጌልገላም ስላደረገው እግዚአብሔር ይመሰክራል። እንዲህም ሆነ ይላል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ሲጀምር እንዲህ ሆነ ይላል። እንዲህም ሆነ በዮርዳኖስ ማዶ በምዕራብ በኩል የነበሩት የአሞራውያን ነገስታት ሁሉ፣ በባህሩም አጠገብ የነበሩ የከነዓናውያን ነገስት ሁሉ እግዚአብሔር ከእስራኤል ልጆች ፊት የዮርዳኖስን ውሃ እስኪሻገሩት ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ። ከእስራኤልም ልጆች የተነሳ ነፍስ ከዚያ ወዲያ አልቀረላቸውም። ተመልከቱ፣ አሁን ሲጀምር ይህን ታሪክ ትሰማላችሁ። ይህ የሆነው ኢያሱ በጌልገላ በሰፈረበት ጊዜ ነው። የአሞራውያን ነገስታት ታወኩ። እነሆ በወንዙ ዳርቻ ላይም ያሉ ከነዓናውያን ተጨነቁ። እንዲህም ሆነ በዮርዳኖስ ማዶ በምዕራብ በኩል የነበሩት የአሞራውያን ነገስታት ሁሉ፣ በባህሩም አጠገብ የነበሩት የከነዓናውያን ነገስት ሁሉ እግዚአብሔር ከእስራኤል ልጆች ፊት ዮርዳኖስን ውሃ እንዲሻገሩት እነሆ እስኪሻገሩት ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ። ከእስራኤልም ልጆች የተነሳ ነፍስ ከዛ ወዲያ አልቀረላቸውም ይላል። ተመልከቱ፣ በዚህ ሰዓት ወደ 6 መንግስታት ተጨነቁ። ያ ከግብጽ በወጣው ህዝብ ምክንያት እነሆ ተጨንቀዋል። ኢያሱ በሚመራው ህዝብ ምክንያት ተጨንቀዋል። ያስጨነቃቸው ምንድነው? እግዚአብሔር አምላክ የሚሰራው ተአምር ያስጨንቃቸው ነበረ። በአሞራውያን ነገስታትና በከነዓናውያን መካከል ያለው አምላክ ምንም እየሰራ አይደለም። በርካታ አማልክትን ቢያመልኩም እንኳን በዚህ ሰዓት ታዋቂው የአሞራውያንና የከነዓናውያን ጣዖት በዓል በአሊም የተባለው ነው። በዓል በአሊም እንኳን እነሆ ወንዝ ሊከፍል ቀርቶ አንዲት ጠብታ ውሃ መስጠት አይችልም። ጣዖት ነው፣ ከንቱ ነው። ስለዚህ በእስራኤላውያን ዘንድ ደግሞ ያለው እግዚአብሔር ነውና ያ እግዚአብሔር ደግሞ ግሩም የሆኑ ድንቅ ተአምራትን ለእስራኤላውያን ያደርግላቸው ነበርና እነዚያ የአሞራውያን ነገስታት፣ እነዛ በወንዙ ዳር ያሉት የከነዓናውያን ሁሉ አሕዛብ ደነገጡ፣ ልባቸው ቀለጠ። እግዚአብሔር ለእስራኤል ካደረገው የተነሳ ነፍስ እንኳን አልቀረላቸውም ይላል። ምን ያህል እንደደነገጡ አያችሁ? ነፍስ እንኳን አልቀረላቸውም። የአሞራውያን ነገስታት ወደ 5 ናቸው። የከነዓናውያን ንጉስ አለ። እነዚህ አጠቃላይ እግዚአብሔር ከሚያደርገው የተነሳ ታወኩ፣ ደነገጡ። አሁን እዚህ ጋር ስትሰሙ እነዚህን ሰዎች ያስጨንቃቸው እግዚአብሔር ለእስራኤል ምን አደረገ ነበር ያለው? ዮርዳኖስን ከፈለ። ያ እግዚአብሔር በማደሪያው በታቦቱ ድንቅ የሆነ ግሩም የሆነ ተአምር ነው የሰራው። እግዚአብሔር በማደሪያው በታቦቱ ግሩም ነገር ሰርቷል። የሆነው እንዲህ ነው። እስራኤላውያን ከግብጽ ባርነት ነፃ ሲወጡ ሙሴ እየመራቸው ወጥተዋል። ከዛ በኋላ የነዌ ልጅ ኢያሱ ከሙሴ ቀጥሎ ህዝቡን መርቷል። ወደ ኢያሪኮ እየሄዱ በነበረበት ሰዓት የዛን ጊዜ የዮርዳኖስ ወንዝ እነሆ ከልክ በላይ እንደ ክረምት መልቶ ነበርና ይላል። የእስራኤል ልጆች ከወንዙ ምላት የተነሳ ሊሻገሩት አልቻሉም። እግዚአብሔር ግን ለኢያሱ አንድ ነገር አለው። እግዚአብሔር በአንድ ሰው ምክንያት ያናግራል። እግዚአብሔር በአንድ ሰው ምክንያት ለሕዝብ መልእክት ይለቃል። በትንሹ ብላቴና በሳሙኤል ነበረ እነሆ ለካህናቱና ለሕዝቡ መልእክቱን የላከ እግዚአብሔር። በሙሴ አማካኝነት ነበረ ለእስራኤል የላከ። አሁንም በኢያሱ አማካኝነት እግዚአብሔር ምን አለ? ኢያሱ ኢያሱ ይህንን ሕዝብ ወደ ተስፋይቱ አገር ማርና ወተት ወደምታፈሰው ከነዓን የምታገባ አንተ ነህና እነሆ እኔ እግዚአብሔር ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁና ዮርዳኖስ በምትደርስበት ሰዓት እነሆ ካህናቱ ማደሪያ የሆነውን ታቦቱን እንዲሸከሙ እንዲያከብሩ አድርግ። ታቦቱን ተሸክመው ወደ ዮርዳኖስ ወንዝ ይግቡ። የካህናቱ እግር የዮርዳኖስን ወንዝ ሲነካ የዛን ጊዜ ዮርዳኖስ እነሆ ወደ ግራና ወደ ቀኝ ይከፈልላችኋል፣ እስራኤልን ሁሉ በዛ ውስጥ ታሻግራለህ። ሕዝቡ እስከሚወጡ ጊዜ ድረስ ግን ታቦቱን የተሸከሙት ካህናት እንዳይንቀሳቀሱ አለው። ኢያሱም እነሆኝ አምላኬ ሆይ አደርጋለሁ አለ። ካህናቱን ጠራ፣ ታቦቱን ተሸከሙ። ሕዝቡ ተሰብስበዋል። እነሆ ከግማሽ ሚሊዮን ሕዝብ በላይ ነው። ወደ ዮርዳኖስ ቀረበ። ካህናቱ ገቡ። እግራቸው ወደ ዮርዳኖስ ሲደርስ ይላል የዮርዳኖስ እነሆ ወንዝ ተከፈለ። አንዱም ወደ ሌላ ሌላውም ወደ ሌላ ስፍራ ሆነ። እግዚአብሔር አምላክ ድንቅ ነገር አደረገ። ታቦቱን የተሸከሙት ካህናት በሕዝቡ ሁሉ ፊት ይሄዱ ነበረ። እንደ መከር ወራት ዮርዳኖስ እጅግ መልቶ ነበርና ታቦት ተሸካሚዎች ወደ ዮርዳኖስ ሲደርሱ ታቦቱን የተሸከሙት የካህናቱ እግሮች በውሃው ዳር ሲጠልቁ ይላል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ቁጥር 16። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ቁጥር 16። አዎ ታቦቱን የተሸከሙት የካህናቱ እግሮች በውሃው ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። በጻርታን አጠገብ ባለችው አዳም በምትባል ከተማ በሩቅ ቆሞ በአንድ ክምር ተነሳ። ወደ አረባ ወደ ጨው ባህር የሚወርደውም እነሆ ውሃ ቀጥ ብሎ ቆመ ይላል። የዛን ጊዜ ታቦቱን የተሸከሙት ካህናት ህዝቡ ሁሉ ከወጣ በኋላ እነሆ እነሱም በኢያሱ እየመራ ካህናቱ ሲወጡ ውሃው እንደቀደመ ተመለሰ። ይሄን ዮርዳኖስ ተሻግረው የሰፈሩ ጌልገላ ሰፈሩ። ድንቅ የሚሰራ አምላክ ክብር ይግባው። ሰምቶ የሚፈጽም አምላክ እሱ አምላክ ነው አለ ኤልያስ። በኣሊም ሰምቶ አይመልስም አለ፣ ጣዖት ነው። ዳጎን ሰምቶ አይመልስም አለ፣ ከንቱ ነው። ሰምቶ የሚመልስ እሱ አምላክ ነው አለ ኤልያስ። ባለፈው ጊዜ ስንመለከት ያ የይሁዳ ንጉሥ ኢዮሳፍጥ ምን አለ? አንተ እግዚአብሔር ሆይ ሰምተህ ታድናለህ አሉ። ሰምቶ መልስ ይሰጣል። ለልመና ጆሮው ክፍት ነው፣ ለመስጠት እጁ ሰፊ ነው። እግዚአብሔር የተጨነቁትን ያያል። ባህር ብንገባ እንደ ዮናስ ያየናል። በብረት ቀፎ ውስጥ ብንሆን እንደ ምናሴ ያየናል። እግዚአብሔር በቤታችን ባዷችንን ሆነን ብንቀመጥ ያየናል። ለስራፕታ ምስኪን ሴት ነብዩ ኤልያስን እንደላከ እግዚአብሔር የተጨነቁትን ይሰማል፣ የተቸገሩትን ሁሉ ያያል። አንተ ልመናዬን ሰምተሃልና አመሰግንሃለሁ አለ። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ግሩም አምላክ ነው። ዳዊትም እንዲሁ ነው ያለው፣ በልዎ ለእግዚአብሔር ግሩም ግብርከ። እግዚአብሔርን እንዲህ በሉት፣ ስራ ግሩም ነው። ተናገሩ፣ እግዚአብሔርን እንዲህ በሉት፣ እግዚአብሔርን እንዲህ በሉት፣ ስራ ግሩም ነው ካላችሁ ግሩም የሆነውን ነገር ይስራ፣ ካላላችሁ መጀመሪያ እንድትሉ ያርጋችሁ። ይሄም ማለት በጸሎት ነው። ጠዋት ስንነሳ ስራህ ግሩም ነው፣ ማታ ስንተኛ ስራህ ግሩም ነው። ዛሬ እናቴን በስልክ አወራ ነበር። አንድ ነገር አለችኝ፣ ወዲያው ተሰማኝ። በሀገራችን ያለውን የኑሮ ውድነትና ሁኔታውን ታያላችሁ። ምን አለችኝ? መሽቶ መንጋቱ አልቀረም፣ መሽቶ መንጋቱ አልቀረም። እኔ ወዲያው የእግዚአብሔር ቃል ትዝ አለኝ። ማንም የማይሰራባት ሌሊት፣ ያ ዘካርያስ በትንቢቱ ምዕራፍ 14 ላይ የተናገረባት ሰዓት ለካ የዛን ጊዜ መሽቶ አይነጋም። ለካ የቀንና የሌሊት መፈራረቅ እዚሁ ነው። ሁሉም ያበቃል። ለካ የሚቆምበት ሰዓት አለ፣ ሁሉም ጸጥ የሚልበት። የዛን ጊዜ በክብር የሚቆሙት ለምስጋና የሚነሱት ዛሬ የሚያመሰግኑ ናቸው። ከዛ ስለደመረን አምላካችን ክብር ምስጋና ይግባው። ኢያሱና ሕዝቡ ዮርዳኖስን ተሻገሩ። እግዚአብሔር ይመስገን፣ አመሰገኑት። በገልገላ ሰፈሩ። የእስራኤል ሕዝብ በኢያሱ መሪነት በካህናቱ ጸሎት ዮርዳኖስን መሻገሩ የእግዚአብሔር ታላቅ ክንድ ይህን መስራቷ የአሞራውያንን ነገስታትና የከነዓናውያንን መሪዎች አስጨነቀ። ልባቸው ቀለጠ። እግዚአብሔር ካደረገው የተነሳ ፈሩ። ስለዚህም ነፍስ አልቀረላቸውም ይላል። እግዚአብሔር ግን ይሄን ለምን እንዳደረገ ሲናገር በኢያሱ እንዲህ አለ። ቃሉን ላንብበው፣ እግዚአብሔር በልባችን ይጻፈው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 4 ቁጥር 19። ሕዝቡም በመጀመሪያው ወር በ10ኛው ቀን ከዮርዳኖስ ወጡ። በኢያሪኮም ዳርቻ በምስራቅ በኩል በገልገላ ሰፈሩ። ከዮርዳኖስም ውስጥ የወሰዷቸውን እነዚያን 12ቱን ድንጋዮች ኢያሱ በገልገላ አቆማቸው። እንግዲህ አሁን ወደ ገልገላ መጣን። ገልገላ የቃሉ ትርጉም የመንከባለያ ስፍራ ማለት ነው። ኃጢአት የሚንከባለልበት፣ ነውር የሚወገድበት፣ ሸለፈት የሚወገድበት ስፍራ ማለት ነው። ገልገላ ኃጢአት የሚወድቅበት ስፍራ፣ ሸለፈት የሚወድቅበት ስፍራ፣ በደል የሚቀልጥበት ስፍራ ማለት ነው ገልገላ። አሁን በገልገላ ኢያሱ ልክ እንደወጣ ልብ በሉ፣ አንድ ነገር አድርጓል። ምን አድርጓል? ቃል ኪዳን አድርጓል። በየት? በገልገላ። አንደኛ ገልገላ ቃል ኪዳን የተደረገባት ስፍራ ናት። አንደኛ ገልገላ ቃል ኪዳን የተደረገባት ስፍራ ናት። ኢያሱ ምን አደረገ? ከወንዙ 12 ድንጋዮች አወጣና በዚያ እነሆ በገልገላ 12ቱን ድንጋዮች ከተከላቸው በኋላ ኢያሱ የተናገረው ቃል ይሄ ነው። ታድለናል። እግዚአብሔር የተናገረውን እንሰማለን፣ ቅዱሳን የተናገሩትን እንሰማለን። አሁን ቀጥታ የምንሰማው ኢያሱ ቅዱስ ሰው የተናገረውን ነው። ይሄ ነው እንግዲህ በረከት ማለት። አምላካችን ምስጉን ይሁን። ከዮርዳኖስም ውስጥ የወሰዷቸውን እነዚያን 12ቱን ድንጋዮች ኢያሱ በገልገላ አቆማቸው። ለእስራኤልም ልጆች እንዲህ ብሎ ተናገራቸው። በሚመጣው ዘመን ልጆቻችሁ አባቶቻቸውን እነዚህ ድንጋዮች ምንድናቸው ብለው ሲጠይቁ ለልጆቻችሁ እንዲህ ብላችሁ ታስታውቋቸዋላችሁ። በሚመጣው ዘመን ልጆቻችሁ አባቶቻቸውን ቢጠይቋቸው አለ። አያችሁ፣ ወደፊት ያለ ነው። የእናንተ ልጆች የልጅ ልጆች አባቶቻችሁን ስለ ሃይማኖት ቢጠይቁ ምን ይነግሯቸዋል? እኔና እናንተን ስለ ሃይማኖታችን የነገሩን እነማን ናቸው? አሁን ኢያሱ የሚለውን ስሙ። በሚመጣው ዘመን ልጆቻችሁ አባቶቻቸውን፣ አያችሁ፣ የእናንተ የልጅ ልጆች የልጅ ልጆች ማለት ነው። ኢያሱ እንደሚናገረው እነዛ አባቶቻቸውን ቢጠይቋቸው ስለዚህ ነገር ምን እንደሚሏቸው ነው የሚነግራቸው። ለምሳሌ የኔና የናንተ አንድ ጥያቄ ልጠይቃችሁ። የናንተ አባትና እናት ኦርቶዶክስ ናቸው አይደሉም? የነሱ አባትና እናት ኦርቶዶክስ ናቸው አይደሉም? የነሱ አባትና እናት ኦርቶዶክስ ናቸው አይደሉም? የነሱ አባትና እናት ኦርቶዶክስ ናቸው አይደሉም? ትጠራጠራላችሁ እንዴ? ናቸው አይደሉም? ይሄ የሚሄደው በመጽሐፍ ቅዱስ ባሉ ቅዱሳንና በኦርቶዶክስ አማኞች ብቻ ነው። አውሮፓ ብትሄዱ ብትጠሩ ብትጠሩ መጨረሻ ላይ ምንድናቸው ሲባል ጣዖት አምላኪ ሆነው ይገኛሉ። ልብ ትላላችሁ። ዛሬ መናፍቃን የሆኑ ልጆች፣ ዛሬ እናንተ ጓደኞች መናፍቃን የሆኑትን ውሰዱ ውሰዱ፣ ይሄን ጥያቄ ጠይቋቸው። ኢያሱ እንዳለ ለሚመጣው ትውልዳቸው ለልጅ ልጆቻቸው ሲጠይቋቸው እነዚህ ሰዎች እምነታችሁ ምንድነው ብለው ቢጠይቁ አሁን ያሉት ከኦርቶዶክስ ውጭ ያሉት ሰዎች፣ አሁን ያሉት ሰዎች እምነታችሁ ምንድነው ተብለው የልጅ ልጆቻቸው ቢጠይቁ፣ ለምሳሌ የልጅ ልጆችን እንውሰድ፣ አባታቸውን ይጠይቃሉ። አሁን ያለው ሰው ልጅ ወለደ፣ ልጁ ልጅ ወለደ። ያ የልጅ ልጅ አባቱን ጠየቀ። አያቴ እምነቱ ምንድነው አለ። አንተ ምንድነው ሲለው ወልዶታል፣ እኔ እንዲህ ነኝ ይላል። ተመልከቱ። አያቱንም ሲጠይቅ ምንድነው እምነትህ ይለዋል። እንደ አባቱ ይሄ ነው ይላል። ወደ ቅድመ አያቱ ቢመጣ ግን ምን ያገኛል? ኦርቶዶክስን ያገኛል። ገባችሁ? እምላችሁ ነገር ገብቷችኋል? አሁን መናፍቃን የሆኑ ሰዎች ስለ አባቶቻቸው ልጆቻቸው ቢጠይቋቸው ምንድነው እምነታቸው? ኦርቶዶክስ። የዛኛው አባት ምንድነው? ኦርቶዶክስ። የዛኛው አባት ምንድነው? ኦርቶዶክስ። አሁን ግን እዚህ ትውልድ ላይ ያለው አቁሞታል። አያችሁ? እኔ እናንተ ግን አባታችን ኦርቶዶክስ፣ ቅድመ አያታችን ኦርቶዶክስ፣ የቅድመ አያታችን ቅድመ አያት ኦርቶዶክስ፣ የዛሬ 100 ዓመት ብንወስድ ኦርቶዶክስ፣ የዛሬ 200 ዓመት ብንወስድ ኦርቶዶክስ። ይሄ ነው በመጽሐፍ ቅዱስ ውስጥ የምታዩት ታሪክ። እነሱ ግን አባቴ ኦርቶዶክስ ነው ብሎ አሁን ይናገራል እንጂ እሱ ኦርቶዶክስ አይደለም። የልጅ ልጁ መጥቶ ሲጠይቀው ስለሱ አባት ኦርቶዶክስ ነው፣ እሱ ግን ኦርቶዶክስ አይደለም። ለዚህ ነው በመጽሐፍ ቅዱስ የአባቶች ቃል ተከብሮ አንዲት ሃይማኖት ስላለ ተጠብቃ የምትመጣው። ኢያሱ በገልገላ ምን አደረገ? ቃል ኪዳን። የማንን? የእግዚአብሔርን እምነት። እንዴት ሆነ? 12 ድንጋዮች ወሰደና ተከለ። ከዛ በኋላ ምን አለ? የሚመጣው ትውልድ ሲጠይቃችሁ፣ በሚመጣው ዘመን ልጆቻችሁ አባቶቻቸውን እነዚህ ድንጋዮች ምንድናቸው ብለው ሲጠይቁ ለልጆቻችሁ እንዲህ ብላችሁ ታስታውቃላችሁ። እስራኤል ይህን ዮርዳኖስን በደረቅ ተሻገረ፣ እስክንሻገር ድረስ አምላካችሁ የቀይ ባህርን ከፊታችን እንዳደረቀ እንዲሁ እስክትሻገሩ ድረስ አምላካችሁ እግዚአብሔር የዮርዳኖስን ውሃ ከፊታችሁ አደረቀ። ይኸውም የእግዚአብሔር እጅ ጠንካራ እንደሆነች፣ የማ እጅ ምን እንደሆነች? ጠንካራ እንደሆነች የምድርም አሕዛብ ሁሉ እንዲያውቁ፣ የእግዚአብሔር እጅ ጠንካራ መሆኗን የአሞራውያን ነገስታት እንዲያውቁ፣ የከነዓናውያን ነገስታት እንዲያውቁ፣ ኢያቡሳውያን እንዲያውቁ፣ አሞራውያን እንዲያውቁ፣ ፌርዛውያን እንዲያውቁ፣ ሁሉም እንዲረዱ የእግዚአብሔር እጅ ጠንካራ እንደሆነች የምድር አሕዛብ ሁሉ እንዲያውቁ አምላካችሁንም እግዚአብሔርን ለዘላለሙ እንድትፈሩ ነው። አሁን እናንተ የምትናገሩት ቃል አለ። ይኸውም የእግዚአብሔር እጅ ጠንካራ እንደሆነች የምድር አሕዛብ ሁሉ እንዲያውቁ አምላካችሁንም እግዚአብሔርን ለዘላለሙ እንድትፈሩ ነው። ሁለት ነው ነጥቡ። አሕዛብ እንዲፈሩ እግዚአብሔር ይህን እንዳደረገ እንዲያውቁ እናንተም ብትሆኑ ፈርታችሁ እንድትኖሩ እግዚአብሔር ማለት አምናችሁ እንድትኖሩ። አሕዛብ ካላመኑ እየተንቀጠቀጡ ይኖራሉ። ካመኑ እግዚአብሔር ልጁ ያደርጋል። እግዚአብሔር ሁሉንም ልጁ ያደርግ ዘንድ ነው የመጣው። ክብር ምስጋና ይግባው። ምርጫ የለውም። ግሪካዊ የለም፣ አይሁዳዊ የለም ነው የሚለው ቃሉ። ኃጢአተኛ የለም፣ ጻድቅ የለም። እንደውም ኃጢአተኛውን ልጠራው መጥቻለሁ አለ የሁላችን አባትና እረኛ ኢየሱስ ክርስቶስ። ለዘላለም ለስም አጠራሩ ክብር ምስጋና ይግባው። ስለዚህ አሕዛብ የእግዚአብሔር እጅ ጠንካራ እንደሆነች እንዲያውቁ እናንተም አምላካችሁን ፈርታችሁ እንድትኖሩ ይህ ሆነ አለ። የት? ገልገላ። በገልገላ እግዚአብሔር ይሄን ሰራ። ገልገላ ማናት? ገልገላ ቤተክርስቲያን ነች። እንግዲህ የገልገላ ምሳሌ ይሄ ነው። ገልገላ ቤተክርስቲያን ነች። በቤተክርስቲያን ሁል ጊዜ የሚደረገው ስርዓት አንደኛ ሌሎች ይጠራል የሚመጡ ከሆነ፣ አለዛም ደግሞ ባሉበት ይደነግጣሉ፣ ነፍስም አይቀርላቸውም። ለምን? በቤተክርስቲያን ክርስቶስ የሰራው ድንቅ ነገር ነው። ይደነግጣሉ የተባሉቱ እነሆ አጋንንት ናቸው። የጣዖት እነሆ አምልኮትን በውስጣቸው ጨምሮ የአሞራውያን ነገስታት እንደታወኩ የሚጨነቁ የአጋንንት ሰራዊት ናቸው። በቤተ ክርስቲያን በሚሰጠው ትምህርት በሚደረገው ስርዓት ይደነግጣሉ፣ በተአምሩ ይደነግጣሉ። ገልገላ ቤተ ክርስቲያን ስላችሁ አንደኛ ከአባቶች ጀምሮ የሚመጣው ነገር የሚነገርባት ናት ገልገላ ቤተ ክርስቲያን። ምስክር አለ እዛ ውስጥ። ምንድነው ምስክሩ? አሁን ኢያሱ ምን አደረገ? ምስክር አቆመ ይላል። ምን ምስክር አቆመ? ከዮርዳኖስ ወንዝ ስንት ድንጋይ አወጣ? አልሰማችሁም እንዴ? ካልሰማችሁ 10ም 7 ማለት ትችላላችሁ፣ እንደራደራለን። ስንት ድንጋዮች አወጣ? 12 አወጣና በገልገላ ተከላቸው። ከዛ ምን አለ? ይሄ ምንድነው አለ? ምስክር ነው አለ። ይሄ ምስክር ነው አለ። ይህቺ ቤተክርስቲያን ናት። እንዴት ቤተክርስቲያን ሆነች? ክርስቶስ ቤተክርስቲያንን ሲመሰርታት ልብ በሉ፣ ከብሉይ በመጣው ስርዓት ወደ አዲስ ኪዳን ፈጸመ። ብሉይ ኪዳን ወይም ደግሞ ቤተ ኦሪት ቤተ እስራኤል የተመሰረተችው በ12 ነገድ ነው። አያችሁ፣ በ12 ነገድ ነው። ኢያሱ ለምን ድንጋዩን 11 አላደረገም? ለምን ድንጋዩን 10 አላደረገም? ለምን 12 አደረገው? 12 ያደረገበት ምክንያት ልብ በሉ፣ ቤተ አይሁድ ብሉይ የተመሰረተችው በ12ቱ ነገደ እስራኤል በያዕቆብ ልጆች ነው። ስለዚህ ክርስትና ደግሞ የተመሰረተችው ጌታ ሲመሰርት በስንት ሐዋርያት ላይ መሰረታት? በ12። ሂዱ ዓለምን አስተምሩ፣ አጥምቁ፣ ከዛም የኔ ተከታይ አድርጉት አላቸው። ማቴዎስ 28:19 ይሄን ስልጣን ሰጣቸው። ቤተ ኦሪት በ12፣ ቤተ ክርስትና ቤተ ወንጌል በ12 ሰዎች መሰረት ላይ መታለች። ገልገላ ይሄን ምስክርነት የተቀመጠባት ስፍራ ናት። ስለዚህ ገልገላ ቤተ ክርስቲያን ተብላ ትጠራለች። ገልገላ የእመቤታችንም ምሳሌ ናት። አባ ሕርያቆስ ምን ይላል? የኢያሱ የምስክር ሐውልት ነሽ ይላታል ድንግል ማርያምን። ስሟ ምስጉን ይሁን። አንቺ የኢያሱ የምስክር ሐውልት ነሽ ይላል። ዛሬ ለኔና ለናንተ በቤተ ክርስቲያን ውስጥ መኖር፣ ዛሬና ለኔና ለናንተ መዳን፣ ዛሬ ለኔና ለናንተ እነሆ ከሰይጣን ቀንበር መላቀቅ፣ ዛሬ ለኔና ለናንተ የመስቀሉን ተግባር ማወቅ፣ ዛሬ ለኔና ለናንተ ከሞት በኋላ ሕይወት መኖር አምላካችን እግዚአብሔር ከድንግል ማርያም ተወልዶ የሰይጣንን አሰራር አጥፍቶ የሞትን እነሆ ወጥመድ ሰብሮ መውጊያውን አዶልድሞ ከሞት በኋላ ሕይወት እንዳለ ከድንግል ማርያም በተዋህደው ስጋ አሳየን። ምስክራችን ናት ድንግል ማርያም። አዎ ዛሬ ላለው ደግ ስራችን ሁሉ ክርስቶስ የሚከፍለን ከድንግል ማርያም በተዋህደው ስጋ እዚህ መጥቶ በፍርድ ነውና አንቺ የኢያሱ የምስክር ሐውልት ነሽ አላት። ገልገላ ቤተክርስቲያን ዛሬ እነሆ 12ቱን ሐዋርያት በምድር የምታስሩት በሰማይ የታሰረ የምትፈቱት የተፈታ ይሆናል ብሎ ስልጣን ሰጣቸው። ቤተክርስቲያንን እንዲህ መሰረታት። በዚህ ቤተክርስቲያን ውስጥ ልብ በሉ፣ በገልገላ ምን ተደረገ? በገልገላ አንደኛ ዮርዳኖስን ተሻገሩ። ተሻግረው ተአምሩን በዚህ በገልገላ ምስክር አቁሙ። ኢያሱም ልጆቻችሁ የልጅ ልጆቻችሁ ቢጠይቋችሁ ይሄ ነው ብላችሁ ስለ እግዚአብሔር ታላቅ ክንድ ትነግሯቸዋላችሁ አለ። ዛሬ የኛ ቤተክርስቲያን አመጣጧ ከላይ መሰረት አለው። ዝም ብላ አይደለም፣ መሰረት አለው። አንድ ዛፍ እኮ ወገኖቼ ስር አለው። አንድ ዛፍ ግንድ አለው። አንድ ዛፍ ቅርንጫፍ አለው። ካለ አይደለም እንዴ? ዛፉ ካለ ስር አለው አይደለም እንዴ? ዝም ብሎ እንደው የቆመ ግንድስ የተተከለ ስር አለው? ግንድ አለው? አለው። ራሱ ግንድ አይደል እንዴ? ራሱ እኮ ግንድ ነው። ቅርንጫፍ አለው? ህይወት አለው? የለውም። መናፍቃን እንደዛ ደረቅ ግንድ ናቸው። በእውነተኛይቱ ሃይማኖት የሚኖር ግን ስር አለው። ስሮቻችን አባቶቻችን ሐዋርያት ነቢያት ናቸው። አያችሁ፣ ሐዋርያት ነቢያት ስሮቻችን ናቸው። ከነሱ የሚመጣው ነገር ወደኛ ያልፋል፣ ከኛ ደግሞ ወደ ልጆቻችን ያልፋል። ቅርንጫፉ ከዛ ፍሬ ያፈራና ያ ደግሞ እንደገና ዛፍ ስር እየሆነ ይመጣል። የማይቋረጥ ሂደት በዚች ቤተክርስቲያን የማይቋረጥ ሂደት። አባቶቻችሁ ልጆቻቸው ወልደው ልጆቻቸው ቢጠይቋቸው ልጆቻችሁ የሚመጣው ትውልድ ቢጠይቃቸው አለ ይሄን ትነግሯቸዋላችሁ። እኛ ለዚህ ነው ከላይ የመጣልን ዛሬ የምንናገረው። እኔ አሁን የምነግራችሁ በጠቅላላ አሁን የመጣሁት እዚህ ጋር የመጣሁት ነገር አይደለም። አያችሁ፣ እዚህ ጋር የመጣሁት አሁን ለምሳሌ በካቶሊክ እምነት ስንሄድ 4ኛው ክፍለ ዘመን ላይ ይቆማል። በፕሮቴስታንት እምነት ስንሄድ 16ኛው ክፍለ ዘመን ላይ ይቆማል። ምክንያቱም አባቴ ብሎ የሚጠራው ማርቲን ሉተር፣ ጆን ካልቪንን ነው። ከዛ መሄድ አይችልም። አያችሁ፣ ስለዚህ ከላይ የመጣ መሰረታዊ ነገር ያስፈልገዋል። ገልገላ ቤተክርስቲያን እንዲህ የተመሰረተባት ናት። ስለዚህ በዚህ ቤተክርስቲያን የሚሰራው ስራ አጋንንትን ያስደነግጣቸዋል፣ ይታወካሉ። ይሄን ሲሰሙ እኮ ነው እንዲህ ሆነ ያለው። በዮርዳኖስ ማዶ በምዕራብ የሚኖሩት የአሞራውያን ነገስታትና የከነዓናውያን ንጉስ ታወኩ፣ ልባቸው ቀለጠ። እግዚአብሔር ለእስራኤል ያደረገውን ሰሙ። ስለዚህ ነፍስም አልቀረላቸውም፣ አያችሁ፣ ነፍስም አልቀረላቸውም ይላል። ስለዚህ የዛን ጊዜ እነሆ እነዚህ ተጨነቁ። በገልገላ የሚደረገው ተአምር፣ በእመቤታችን የተሰራው ተአምር አጋንንትን አስጨነቀ ማለት ነው። ገልገላ ቤተክርስቲያን ናት። አንድም ድንግል ማርያም እግዚአብሔር በሷ የሰራው ስራ አጋንንትን አስጨነቀ፣ ያስጨንቃል። ታወኩ። ሄሮድስ ታወከ እኮ እንድትሰደድ ያደረገው ታወከ። በሕፃኑ ታወከ፣ በብላቴናው ታወከ። የታወከው ሄሮድስ በስጋው እንዳይመስላችሁ፣ ልቡ ውስጥ የገባው የሰይጣን መንፈስ ሄሮድስ እንዲታወክ አደረገው። ሄሮድስ ተጨነቀ። ከዛ በኋላ እንደውም እንደ እብድ ሆነ። 144,000 ሕፃናት ለመግደል በቃ። ይሄ እንግዲህ መታወክ ነው። ሰይጣን ውስጡ ገብቷል። ገልገላ። ከዚያ በገልገላ ሌላ አንድ ተአምር ተሰራ። እግዚአብሔር ዮርዳኖስን ተሻግረው የእስራኤል ልጆች በገልገላ እንደሰፈሩ ለኢያሱ ሌላ መልእክት ሰጠው። ኢያሱ ኢያሱ አለው። አቤት አለ። አሁን ባልጩት ታነሳና በበረሃ የተወለዱትን የእስራኤል ልጆች ወንዶቹን ግረዛቸው አለው። ምክንያቱም በበረሃ ውስጥ የተወለዱት አልተገረዙም ነበርና
Process. It should be seen as a model for similar.
ገረዛቸው ይላል። እንዲህ ይላል ቃሉ። በዚያም ጊዜም እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው አለው። ሁለተኛ ጊዜ ማለት በግብጽ ተገርዘዋል፣ በበረሃ የተወለዱትን ግረዝ ነው። ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ የእስራኤልን ልጆች ገረዘ ይላል። የግርዛት ኮረብታ በተባለበት ስፍራ የእስራኤልን ልጆች ገረዘ። ምንድነው መገረዝ? ለምንድነው ይሄ? ምንድነው ነበረ ትእዛዙ ምንድነው ስንል እግዚአብሔር ለአብርሃም የሰጠው ትእዛዝ ሲሆን ሕግና ስርዓቴን በስጋችሁ ላይ አትማለሁ ብሏል እግዚአብሔር። ስለዚህ ወንዶች ልጆች በተወለዱ ጊዜ እንዲገዘሩ ተደርጎ ያ መገዘር የዕብራዊ ወይም የእስራኤላዊ እነሆ የኦሪት ሰው ወይም ደግሞ የዛ አባል ለመሆኑ እንደ ምልክት ወስዷል። ስለዚህ በዛ ሰዓት ወንዶች ሁሉ እንዲገረዙ እግዚአብሔር ትእዛዝ ሰጥቶ ነበረ። ይህንን ለመጀመሪያ ጊዜ ለአብርሃም ነው የሰጠው። ይህንንም በዘፍጥረት 17 ከ7 እስከ 13 ታገኛላችሁ። ኦሪት ዘፍጥረት ምዕራፍ 17 ከቁጥር 7 እስከ 13 እግዚአብሔር አብርሃምን ምን አለው? ወእሰይም ኪዳኔ ማእከሌ ወማእከሌከ፣ ኪዳኔን አለው እግዚአብሔር፣ ኪዳኔን ባንተና በእኔ መካከል አደርጋለሁ አለው እግዚአብሔር ይላል። ያም ኪዳን ምንድነው? የመገረዝ ኪዳን ነበረ። በአዲስ ኪዳን ጥምቀት እንደተሰጠች በብሉይ የተሰጠው መገረዝ ወይም መገዘር ነበረ። ስለዚህም እግዚአብሔር ምን አለ? ወእሰይም ኪዳኔ፣ ኪዳኔን እሰይማለሁ፣ ማእከሌ ወማእከሌከ፣ ባንተና በኔ መካከል ኪዳን ይኖራል። ምን አይነት ኪዳን ሲል ወለሕፃን ትገርዝዎ በሳምንት ዕለት፣ አንድ ወንድ በሚወለድበት ጊዜ በስምንተኛው ቀን ትገርዘዋለህ አለው። ይህም የመገረዝ እነሆ ኪዳን ለአብርሃም ተሰጠ። ከዛ እግዚአብሔር እንዲህ ተናገረ፣ ወትኩን ስርዓትየ ውስተ ስጋክሙ ለኪዳኔ ዘለዓለም፣ ይህም በስጋችሁ ላይ የምሰጠው የዘላለም ኪዳኔ ነው አለ። ስለዚህ መገረዝ በዛን ሰዓት ኪዳን ሆኖ ተሰጥቷል። ለአብርሃም የተሰጠው ይህ ኪዳን ለልጅ ልጆች ለዘላለም ነው ያለው እግዚአብሔር። ተመልከቱ፣ ለኪዳኔ ዘለዓለም፣ ለዘላለም የሚሆን ኪዳን ነው አለ። ስለዚህም ያ ኪዳን እየተላለፈ መጥቷል። በክርስትናም ዘመን ወንዶች የሚገረዙበቱ ምክንያት ይሄ ነው። ለምን? ለዘላለም ነው። እርግጥ በዛን ዘመን ይገረዙ የነበሩት በእስራኤል የሚኖሩና በኢትዮጵያ የሚኖሩ ሰዎች ናቸው። ሌላው ይሄንን ሕግ አያውቅም። አንዳንዱም በተለያየ ምክንያት ይህንን ያደርገዋል። በሃይማኖታዊ መስመር ግን ያደርጉ የነበሩት እስራኤልና ኢትዮጵያ ናቸው። ይሄንን እስራኤላውያንና ኢትዮጵያውያን እንደምን ያስቡታል? ኪዳን ነው። ልክ ነው፣ ኪዳን ነው። እግዚአብሔር ምን አለ? ወእሰይም ኪዳኔ፣ ኪዳኔን እሰይማለሁ አለ። ያንን ኪዳን የምሰይመው ባንተና በልጆችህ መካከልም ነው አለው። ባንተ ብቻ አይቀርም አለው አብርሃምን፣ ባንተና በልጅ ልጆችህ አለው። እኔና እናንተ የአብርሃም የልጅ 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 ልጆች ነንና ይሄ ኪዳን እኔና እናንተ ጋር ይሰራል። ቅድም እንደምላችሁ ነው፣ ሌላ ሰው ጋር አይሰራም። እኔና እናንተ ጋር ግን የኢትዮጵያውያን ልጆች ኦርቶዶክሳውያን በኢትዮጵያ ያለን እነሆ ይሄ ኪዳን ከልጅ ልጅ ይመጣል። ራሱ እግዚአብሔር ምንድን ያለው? ይሄንን ስርዓቴ ነው። ወትኩን ስርዓቴ ውስተ ስጋክሙ፣ አያችሁ፣ ሕጌ በስጋችሁ ላይ ይሆናል አለ። ይሄን ኪዳን እግዚአብሔር ሰጥቷል። ለዚህ እኮ ነው ጳውሎስ ጢሞቴዎስን የገረዘው በአዲስ ኪዳን። የሐዋርያት ሥራ ምዕራፍ 16 ከቁጥር 1 ጀምሮ ብታዩ በደርቤን ልስጥራን ከደረሰ በኋላ ቅዱስ ጳውሎስ የዛች ያመነችቱን የአይሁድ ልጅና አባቱ ግሪካዊ ነው ጢሞቴዎስ፣ እናቱ እስራኤላዊት አይሁድ ናት። እሷ ያመነች ክርስቲያን ሆናለች። እሱ ራሱ ጢሞቴዎስ አምኖ ክርስቲያን ሲሆን የዛን ጊዜ ጳውሎስ በልስጥራን ደርቤን ጢሞቴዎስን ገርዞ አስከተለው ይላል። አያችሁ፣ ገርዞ አስከተለው። አንዳንድ ሰዎች በብሉይ ብቻ ቀርቷል አልቆለታል የሚል አስተሳሰብ ይኖራቸዋል ከፈረንጅ ጠጋ ጠጋ ሲሉ።
በሕጉና በስርዓቱ ስናየው ግን እግዚአብሔር ያዘዘንን ነገር ወገኖቼ ዛሬ እነከሌ ሰልጥነዋልና ስለነሱ ሕጋችንን አንጥልም። እነከሌ ይሄን ተከትለዋልና ስለነሱ ብለን ሕጋችንን አንጥልም። አንድ ሰው ትዝ ይለኛል፣ አዲስ አበባ በጣም ትልቅ ቦታ የሚሰራ ሰው እና መጥቶ ሲያናግረኝ ነው፣ ዲያቆን ዘበነ አቤት አልኩት። የኛ ቤተክርስቲያን አንዳንድ ነገሮችን እኮ ማሻሻል አለባት። ለምሳሌ ምን ማሻሻል አለብን? አሁን ቅዳሴው ጠዋት 4 ሰዓት ቢሆን ወይም 5 ሰዓት፣ በዛ ሰዓት ቢሆን ምን ለውጥ አለው አልኩ። አንደኛ ሰው ሳይጨነቅ እንቅልፉን ተኝቶ ይመጣል። ሁለተኛ ቁርስ ነገር አድርጎ ይመጣል። አያችሁ? ምክንያቱም ሰውየው የስራው ጸባይ ወደ ውጭ ያስወጣዋል። ወደ ውጭ ስለሚያስወጣው ያያል። እውነቱን ነው። ድብና አድርገው በልተው ነው የሚመጡት፣ ጠጥተው ነው የሚመጡት። እውነትም ተኝተው ነው። የሚያስጨንቅ ነገር የለም። ሌሊት ማህሌት የለም፣ ሰዓታት የለም። ስለ ነፍስ ስለማይኖር አንተም እኮ የተጋባብህ መታል። እሑድ እሑድ እኮ ተኝተሃል እኮ የለህም። አንቺም እኮ ሞቆሻል። አያችሁ፣ ሳናውቀው መበላት አለ እንዴ? ሳናውቀው መሸርሸር አለ እንዴ? ሳናውቀው መወሰድ አለ እንዴ? በሃይማኖትህ አልነቅፍህም አለ። የእግዚአብሔር መንፈስ ለዮሐንስ ሲናገር ዮሐንስ ስለ አማኞችና ዛሬ ግን ፍቅራቸውን ስለተውት ሲናገር የቀደመ ፍቅርህን ስለተውክ ግን እነሆ የምነቅፍህ ነገር አለኝ። ኤልዛቤልን መቃወምህንም ደስ ይለኛል፣ ግን የቀደመ ፍቅርህን ትተሃል። ለእግዚአብሔር ያለ ፍቅርህን ትተሃል። ለቤተ መቅደስ ያለህን ፍቅር ትተሃል። የቀደመውን ፍቅር ስለተው በዚህ ነቅፍሃለሁ ይላል የእግዚአብሔር ቃል። ራእይ 2 ስትመለከቱ ይሄን ታገኛላችሁ። ስለዚህ ዛሬ ብዙዎች ወገኖቼ ስለ ቤተክርስቲያን ሲያስቡ ብዙ ነገር አሉ። እኛ ግን እግዚአብሔር ይመስገን አባቶቻችን ከሰጡን ወደ ግራም ወደ ቀኝም አንልም። ስለዚህ ጳውሎስ ጢሞቴዎስን ገረዘና ምን አለ? አባቶቻችሁ ከሰጧችሁ ስርዓትና ወግ ወደ ቀኝም ወደ ግራም እንዳትሉ አላቸው ይላል። የሐዋርያት ሥራ 16ን ከ1 ጀምራችሁ ስታነቡ ይሄን ቃል ታገኛላችሁ። ከተሰጠው ትእዛዝ ወደ ቀኝም ወደ ግራም አትበሉ። ኢያሱ ህዝቡን ሊመራ ያበቃው ገልገላ ያደረሰው ገና መጽሐፈ ኢያሱ ምዕራፍ 1 ስትመለከቱ እግዚአብሔር ምን እንዳለው ትመለከታላችሁ። ምን አለው መሰላችሁ? በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አዝዣለሁ። ስለዚህ መንገድህ የተቃና እንዲሆን ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። መጽሐፈ ኢያሱ ምዕራፍ 1 ቁጥር 7። መጽሐፈ ኢያሱ ምዕራፍ 1 ቁጥር 7። የዚህ መጽሐፍ ሕግ ካንተ እንዳይለይ፣ ከሰጠው ሕግ ወደ ቀኝም ወደ ግራም አትበል። የትም ሂድ፣ ግብፅም ሁን፣ በበረሃው ግባ፣ በቃዴስ በርኔም ሁን፣ ዮርዳኖስም ግባ፣ ቀይ ባህርንም ተሻገር፣ የትም ግባ፣ ከነዓንም ግባ፣ ሕጌን አትተው። እንግዲህ እግዚአብሔር ይሄን ይላል። እኔ የምናገረው የኔን ቃል አይደለም። ሰዎች ሲናገሩ ልብ ብላችሁ ስሙ። ሕጉ ምን ይላል በሏቸው። እኔ እንዲህ ይመስለኛል የሚልህን የምትቀበል ከሆነ አንተ ራሱ በውሃ ላይ ያለህ ሐመረኛ የሌለህ መንዳትም መዋኘትም የማትችል ከንቱ ሰው ሆነሃል። የእግዚአብሔር ነገር የሚነግርህን ስማ። የብዙ ሰዎች ችግር ዛሬ ሰው እየሰሙ ተቸግረዋል። እግዚአብሔር ምን ይላል? አያችሁ፣ አሁን እዚህ የተሰበሰባችሁት እኔ የምለውን ቃል ብቻ ሰምታችሁ ለመሄድ አለ። እኔ የምናገረው ከኔ ከሆነ አትቀበሉኝ። የእግዚአብሔር ቃል ምን ይላል? አሁን የምንነጋገረው ስለሱ ነው። ምን ይላል የእግዚአብሔር ቃል? ከሕጌ ፈቀቅ አትበል። ስለዚህ እግዚአብሔር ለአብርሃም ምን አለው? ወእሰይም ኪዳኔ፣ ኪዳኔን እሰይማለሁ፣ የምሰይመው ደግሞ አለው ሕግና ስርዓቴን፣ ወትኩን ስርዓቴ ውስተ ስጋክሙ፣ በስጋችሁ ላይ እሰይማታለሁ አለ። ምንን? መገረዝን። ይህች መገረዝ ለአብርሃም ትሰጣለች፣ ለዘላለም ቃል ኪዳን ነች አለ። ስለዚህ እስራኤል በግብጽ ሲኖሩ ይገረዙ ነበር አይገረዙም? ይገረዙ ነበረ። ከዛስ ወጡ። የ40 ዓመት ጉዞ ግን መከራ ነበረው። ኢያሱ ህዝቡን እየመራ ነው፣ አስጨናቂ ነው። ስለዚህ በዛ በረሃ ውስጥ የተወለዱም አሉ። የተወለዱትን ልጆች ደግሞ እንዲገርዝ እዚህ ጋር ለኢያሱ ትእዛዝ መጣ። ኢያሱም የግርዛት ኮረብታ በተባለው በገልገላ እነዛን የእስራኤልን ልጆች ገረዛቸው። ከዛ እግዚአብሔር እንደገና ኢያሱን አናገረው። እግዚአብሔር ሁላችን ይናገር። እግዚአብሔር ኢያሱ ምን አለው? ኢያሱ ኢያሱ ዛሬ የግብፅን ነውር ከናንተ ላይ አንከባልያለሁ አለው። የዚያም ስፍራ ስም ጌልገላ ተብሎ ተጠራ። እግዚአብሔር ኢያሱን ምን አለው? የግብፅን ነውር ዛሬ ከናንተ ላይ አንከባልያለሁ፣ የዛም ስፍራ ስም ጌልገላ ተብሎ ተጠራ ይላል መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 9 ላይ ይሄን ቃል ታገኛላችሁ። እግዚአብሔርም ኢያሱን ዛሬ የግብፅን ነውር ከናንተ ላይ አንከባልያለሁ አለው። ስለዚህ የዚያ ስፍራ ስም እስከ ዛሬ ድረስ ጌልገላ ተብሎ ተጠራ ይላል። እግዚአብሔር ክብር ምስጋና ይግባው። የጌልገላን ማንነት አወቃችሁ? የግብፅ ነውር ካንተ ላይ አንከባልያለሁ። ጌልገላ የግብፅ ነውር ከኛ ላይ የሚንከባለልባት ስፍራ ናት። ጌልገላ ቤተክርስቲያን። ወደ ቤተክርስቲያን ስንመጣ የስጋ ሸለፈት ሳይሆን የልቡና ሸለፈት ይወገዳል። አያችሁ፣ የስጋ ሸለፈት በጌልገላ እንደተወገደ በኢያሱ ባልጩት አሁን ወደ መቅደስ ስንገባ በካህናቱ ሰይፍ እግዚአብሔር ይፍታ በሚለው ሰይፍ በቅዱሳኑ ቃል የልቡና ሸለፈት ይወገዳል። የልቡና ሸለፈት የተባለው ኃጢአት፣ በደል፣ ቂም፣ በቀል ውስጣችን የሚታጀበው ዓለማዊ አስተሳሰብ ነው። ያ ይወገዳል። ያም የግብጽ ነውር ተብሎ ተጠርቷል። የግብጽ ነውር መግደል ነው። የግብጽ ነውር ደም ማፍሰስ ነው። የግብጽ ነውር እግዚአብሔር ማን ነው ማለት ነው። የግብጽ ነውር ቅዱሳንን መናቅ ነው። የግብጽ ነውር ካህኑ አሮንን መቃወም ነው። ይሄንን ካንተ አስወግጃለሁ አለው ይላል። ምስጢር ነው። በቤተ ክርስቲያን ገልገላ ዛሬ ክርስቲያኖች ሲመጡ ኃጢአትና በደላቸው ከነሱ እንደሚወገድ ያቺ ገልገላ የመንከባለያ ስፍራ በግርዛት ኮረብታ ላይ ተራራ ናት። ቤተ ክርስቲያን ተራራ ናት። በዛች ተራራ ላይ ስንወጣ ሁሉን ነገር ግልጽ እናያለን። በዛም ሸለፈት ይወገዳል፣ ኃጢአት ይወገዳል። በንስሐ ሕይወት ተቀድሰን ወደ ቤታችን እንገባለን። ይህን ጸጋ የሰጠን እግዚአብሔር ክብር ምስጋና ይግባው። የግብጽ ነውር መግደል ነው ብያችኋል። ፈርዖን ያወጣው ትእዛዝ ትዝ ይላችኋል። አዋላጅ ሴቶችን ሾሞ ወንድ ሲወለድ ግደሉት። አይገርምም? ይህን ትእዛዝ ነበር ያወጣው። በኦሪት ዘጸአት ምዕራፍ 1 ቁጥር 16 ስትመለከቱ የመግደል አዋጅ ግደሉት አለ። ግደሉት፣ ወንድ ሲወለድ ግደሉ፣ ደም ማፍሰስ የግብጽ ነውር ይሄ ነው። ዛሬ ክርስቲያን አይገልም፣ ይገደል ይሆናል፣ አይገልም። ሃይማኖታችን ግደሉ አይልም። ሃይማኖታችን የሚመጣብንን በትዕግስት መቀበል። ብዙ ጊዜ ሰይጣን በተለያየ መንገድ ሊመጣ ይችላል። አንዱ መንገዳችን ግን ምንድነው? መስቀላችን ነው። ፊት ላይ በምታማትብበት ሰዓት ሰይጣን ሲጨነቅ ታያለህ። እኔ ብዙ አጋጥሞኛል። በትላንትናው ዕለት እንኳን አጋጥሞኛል። ሳልናገር ሰው ሲናገር አንድ ነገር አደረገ። ሰይጣን ሲጮህ አየሁ። ቃል ሳይወጣ ይታወካል፣ ይጨነቃል። ሰይጣን ቤተክርስቲያን ውስጥ የሚሰራው ተአምር ያስደነግጠዋል። እዚህ ጋር እኔ እናንተ የምንሰራው ተአምር ያስደነግጠዋል። እኔ እናንተ እኮ አሁን ዮርዳኖስን እየተሻገርን ነው። ታቦቱ አለ። የሚያስፈራንን ነገር እኮ እንሻገራለን ከእግዚአብሔር ጋር ስንሆን። በዚች ቦታ ላይ የምናገኘውን በረከት ከቴሌቪዥን አናገኘውም። ሬዲዮናችንን ሺህ ጊዜ ብንከፍተው አናገኘውም። በዚች ቦታ ጠዋት የደስታ አስቀድስ፣ እቤት ገብተህ መጽሐፍን ስትገልጥ የዛን ጊዜ መንፈሳዊ በረከት ካንተ ጋር ይኖራል። ልብ በል፣ በምትጸልይበት ጊዜ፣ በምትንበረከክበት፣ በምትቆምበት፣ እጅህን በምትዘረጋበት፣ በምታረጋት መንፈሳዊ ተግባር ሁሉ አሞራውያን ይታወካሉ፣ ከነዓናውያን ይጨነቃሉ። ለምን? በዛ ሰዓት ከኔና ከናንተ የሚወገደው ነገር ሁሉ ያስፈራቸዋል። ጣዖት ነው፣ ሰይጣን ነው። ሰይጣን እኔና እናንተ ከነበደላችን እንድኖር ይፈልጋል። ሰይጣን እኔና እናንተ በጨለማ ውስጥ እንድኖር ይፈልጋል። ክርስቶስ ብርሃን መጣና ብርሃን ሲያበራ ሰይጣን ታወከ። እግዚአብሔር አምላክ ክብር ምስጋና ይግባው። ገልገላ የመንከባለያ ስፍራ የግብጽ ነውር የተወገደባት። የግብጽ ነውር ምንድነው? ሰውን ማስጨነቅ፣ ሰው ማስጨነቅ። ምን ያደረገው ፈርዖን? ሰራተኞቹን፣ እስራኤል እኮ ሰራተኛ ሆኗል። እስራኤል እኮ ባሪያ ሆኗል። የሚያሰራቸውን ሰዎች አስጨነቀ ይላል። ስራ ያበዛ፣ መከራ አብዝቶባቸው ስራቸውን እየጨመረ አስጨነቃቸው ይላል። ዛሬ እኔና እናንተ እንኳን እዚህ የምናስጨንቀው አይኖርም። ኢትዮጵያ ውስጥ ያሉ ሰራተኞች ቤታቸው እንዴት ነው የሚኖሩት? ኢትዮጵያ ውስጥ ያሉ ቤት ውስጥ ያሉ ሰራተኞች እንዴት ነው የሚኖሩት?
እዛ ከነበራችሁ ያኔ ስትኖሩ ቤት ውስጥ ሰራተኞችን እንዴት ነው ያያችኋቸው? ወይስ ሰው ቤት ስታዩ ሰራተኞች ከሰው ተቆጥረዋል? ፈርዖን እኮ አስጨነቀ የሚለው እኮ ይሄንን ነው። አስጨነቃቸው፣ ሰራተኞቹን አስጨነቀ። ይሄ እግዚአብሔር ይጠላዋል። ለምን? ያችም ሰራተኛ እኮ ያም ሰራተኛ እነሆ ቤት ውስጥ በእግዚአብሔር አርአያና አምሳል እኮ ያለ ፍጡር ነው እኮ። የኑሮ ደረጃ እኮ ነው ያንን ያደረገው። ቤትም ስፍራ ሰውን አታስጨንቁ። ቤትም ስፍራ ሰውን አታስመርሩ። ያ የግብጽ ነውር ነው። ይሄንን መቼ ነው የምናውቀው? ስንመጣ ገልገላ በገልገላ ለካ የግብጽ ነውር ይሄ ነው እንላለን። ያንንም ከኔና ከናንተ ልቡናው ሲያወጣው የግብጽ ነውር ይንከባለላል። አምላካችን ክብር ምስጋና ይግባው። የመግደል ባህሪ ይወጣል። መግደል በመሳሪያ ብቻ እንዳይመስለን። ስለ ሰውየው የማይሆን ነገር ማውራት፣ ስለ ሰውየው የማይሆን ነገር ማውራት፣ ስለ ሴቲቱ የማይሆን ነገር ማውራት፣ ይሄ መግደል እኮ ነው። የሰውየውን ስብዕና እኮ እያጠፋ ነው። አያችሁ፣ ለእናንተ በረከት ሊሆን ይችላል። የእግዚአብሔር ቃል ምን አለ? ከአፍ የሚወጣ አያረክስም። ከአፍ የሚወጣ ያረክሳል ነው? ወደ አፍ የሚገባ ያረክሳል? አቤት፣ ከአፍ የሚወጣ ያረክሳል። ወደ አፍ የሚገባ ያረክሳል? አያረክስም። ስለ ምግብ አይደለም። ከአፍ የሚወጣ የተባለው ሐሜት፣ ስድብ፣ ከንቱ ነገሮች፣ ኃጢአታዊ ንግግሮች ናቸው። ወደ አፍ የሚገባ አያረክስም የተባለ በአንተ ላይ ቢነገር በአንቺ ላይ ቢነገር አትረክስም ነው። ማስጨነቅ፣ መግደል ግብፃውያን ባህሪ ነው። ይሄን ባህሪ ነው እግዚአብሔር በኢያሱ እነሆ ያስወገደው። ሌላ ቅዱሳንን መጥላት ነው። ቅዱሳንን መቃወም ነው። እንዴት? እንደ ኢያኔስና እንደ ኢያንበሬስ። ኢያኔስና ኢያንበሬስ ሙሴንና አሮንን ይቃወሙ ነበረ። ሙሴና አሮን ተአምር የሚሰሩት በማን ነው? በእግዚአብሔር።
እግዚአብሔር አምላካችን ያስተማሩንን የገሰጹንን መምህራችንን ቃለ ሕይወትን ያሰማልን፣ በእድሜ በጤናም ይጠብቅልን። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን።
ምስጋና ቀርባለሁ ለሰራዊት ጌታ፣ ምስጋና ቀርባለሁ ለሰራዊት ጌታ፣ ጠብቆኛልና ጠዋትና ማታ፣ ጠብቆኛልና ከጧት እስከ ማታ። ምስጋና ቀርባለሁ ለሰራዊት ጌታ፣ ምስጋና ቀርባለሁ ለሰራዊት ጌታ፣ ጠብቆኛልና ከጧት እስከ ማታ፣ ጠብቆኛልና ከጧት እስከ ማታ። ሰማዩን ለሠራ ምድርን ላነጻት ለያዕቆብ አምላክ ሁሉን ለሚያደርገው ጠብቆኛልና ተመስገን ልበለው። ጭንቅ ብሎኝ ሳለ በስቃይ በሕመም የሚያድነኝ ጠፍቶ ብቻዬን ስደክም አባቴ ሆይ ማረኝ ብዬ ስጠራው በእጁ ለዳሰሰኝ እዘምራለሁ። የልመናዬን ድምፅ እርሱ ሰምቷልና ጆሮን ወደ እኔ አዘንብሏልና በክብር ዙፋኑ በሰማይ ለታየው እልል እልል ብዬ እኔም ላመስግነው ቀርባለሁ ለሰራዊት ጌታ፣ ምስጋና ቀርባለሁ ለሰራዊት ጌታ፣ ጠብቆኛልና ከጧት እስከ ማታ፣ ጠብቆኛልና ከጧት እስከ ማታ፣ ምስጋና ቀርባለሁ ለሰራዊት ጌታ፣ ምስጋና ቀርባለሁ ለሰራዊት ጌታ፣ ጠብቆኛልና ከጧት እስከ ማታ፣ ጠብቆኛልና ከጧት እስከ ማታ።
ልመናዬን ስሚ ደግፊ በእጆችሽ፣ ልመናዬን ስሚ ደግፊ በእጆችሽ፣ አጽናኝ አጽናኝ ልጽና በፊትሽ። ልመናዬን ስሚ ደግፊ በእጆችሽ፣ ልመናዬን ስሚ ደግፊ በእጆችሽ፣ አጽናኝ አጽናኝ ልጽና በፊትሽ። የቸርነቱ ንጽሕት የወይን ዘሩ የፍኖተ ሎዛ ማርያም ድንቅ ነሽ ግሩም፣ በአንቺ ተፈወሰ ቁስለኛው ናሆም። ደግፊ በእጆችሽ ልመናዬን ስሚ፣ ደግፊ በእጆችሽ አጽናኝ አጽናኝ ልጽና በፊትሽ።
ያደመጣችሁትን የድምፀ ተዋህዶ የሬዲዮ መርሃ ግብር ያቀረበላችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ስርዓት የከሳቴ ብርሃን የትምህርትና የበጎ አድራጎት ማዕከል ነው።
The preceding program was brought to you by Kesate Berhan Association.